በዚህ ዘመን ያለን ክርስቲያኖች እርግፍ አድርገን የጣልነው ነገር ቢኖር ጠላት እንደሌለው ሰው ነው እየኖርን ያለ ነው ብዬ አምናለሁ። እርግፍ አድርገን ትተነዋል። ጠላት እንደሌለው ሰው ነው የምንኖረው። በቃ እንደደረሰ ሰው ነው የምንኖረው። ጭሱ ስለሌለ፣ ቀጤማው ስለሌለ፣ ጨሌው ስለሌለ፣ የሚሰዋው የሚታረደው ነገር ስለሌለ አጋንንት የሌለ እየመሰለን ሳይሆን አይቀርም ብዬ ፈራለሁኝና የሚሄዱበት ጥልቀትና የሚሰሩበት አሰራር እንዴት ነው በሰላም ወጥተን የምንገባው የሚያስብል ነውና በእግዚአብሔር ልጆች ዙሪያ ያለውን ጥበቃ እንደው በዛ አሰራር ውስጥ እያሉ እርሶ፣ በዛ ጥንቆላ ውስጥ እያሉ እርሶ እግዚአብሔር በልጆቹ ዙሪያ በአማኞች ዙሪያ የሚያደርገውን ጥበቃ እንዴት ነበረ ያዩት?
በጣም የሚገርመኝ ሁሌም የሚደንቀኝ እሱ ነው። በመጽሐፌ ላይ በዝርዝር አስቀምጫለሁ፣ ግን እንደው ትንሽ ለመግለጽ ከባሌ የምንወስደው ባላ ባልቾ የሚባል አለ። ድንገት ሰዎች አድማጮቻችን ካልተረዱት ገሪቦች ብዙ ጊዜ ይዘው መንገድ ላይ እንዲህ እየተከሉ ድቤ እየመቱ እንትን ይሉበታል። በዚህ ዘመን በጸሎት ኃይል እየጠፉ ነው። ድሮ በየቦታ ነበር የሚሆነው የነበረው በየክፍለ ሀገሩ። እና ባላ ባልቾ፣ ይሄ ባላ ባልቾ ማለት እንጨት ነው፣ ከእንጨት ነው። ግን ትክክለኛው ባላ ባልቾ ይዘው የሚመጡት ሀሮልኩ የሚባል የጥልቅ መንፈስ ያለበት አለ። እዛ ውስጥ ተነክሮ ብዙ ነገር ንግርት ተነግሮበት ብዙ ነገር ተቀርቶበት ነው የሚሰጠው። መሳሪያ ነው፣ ጦር መሳሪያ ነው። ጫት ላይ ቁጭ ብለሽ የሆነ እንዲረገም የሚፈለግ ካለ ወደዛ ተይዞ ነው የሚወረወረው፣ ውጊያ የሚከፈትበት በዛ ሰው ላይ መላእክቶች መናፍስቶች የሚላኩት ሽባ እንደሆን፣ አይኑ እንዲጠፋ፣ ጆሮ እንዲደፈን፣ እንደዚህ እንዲሆን፣ ሀብቱ እንዲበተን፣ ልጆቹ እንዲህ እንዲሆኑ እየተባለ የሚነገረው ያዱላ ተይዞ ነው፣ ያባላ ተይዞ ነው። እኔ ጋር በኪስ ከምትያዝ ትንሽ ባላ ባልቾ ሽጉጥ ከምትባል አንስቶ ኮርኒስ የሚነካ 3 ሜትር ተኩል ምናምን የሚሆን ቁመት ያለው ትልቅ ባላ ባልቾ አለ። ሚሳይል ነው የሚባለው እሱ ሚሳይል። By the way ክብር እየመሰለኝ ሰው እያየ ነው ይዤ የምመጣው። ከዛ ሰው እያየኝ ወደ ቤቴ ስገባ ክብር ነው የሚመስለኝ። የመጨረሻ ውርደት መሆኑን አልገባኝም። እና እሱን ይዤ አንዳንድ ጊዜ እንተኩሳለን። በተለይ ቅዱሳኖችን በጣም ነው እንዲበጠበጡ፣ በቅድስና እንዳይኖሩ፣ ትኩረታቸውን ወደ ጌታ እንዳያደርጉ፣ ቀዳዳ እየታየ እሱን ብቻ እንዲመለከቱ፣ church ውስጥም ገብተው attention እንዳይሰጡ ብዙ ነገር ነው የሚደረገው። ሌላው ደግሞ ለመግደልም ሙከራ ይደረጋል። ለመስበር አንዳንድ ነገር ለማድረግ ይደረጋል ሙከራና አሕዛብ በተለይ ጌታን ለመቀበል 2 ዓመት ሲቀረኝ ጌታ የኔ ያለማመደኝ ነበር። አሕዛቦችን አሜሪካን ይኑር Europe አይኑ ይጥፋ ከተባለ ይጠፋል፣ እጁ ይሰበር ይሰበራል፣ ተይዞ ከውጭ ይወርወር ይወረወራል። ከአፍ የሚወጣው አጋንንቱ በል ያለው የተባለው ነገር ሁሉ ይሆንበታል በአሕዛብ ላይ። ምክንያቱም ሙሉ ስልጣን ስላለው ጌታ by the way ጌታ ኢየሱስ ክርስቶስን እንደ ግል አዳኝ ያልተቀበለ ሁሉ በአጋንንቱ ስር ነው ያለው፣ ወደደም ጠላም፣ ቢያምንም ባያምንም። ከዛ ጴንጤዎች ጋር አስጀመረኝ። የማልተኩሰው መሳሪያ የለም። በሽጉጥ ጀምሬ እስከ ሚሳኤል የእርግማን አይነት የእርግማን ማት by the way አያለሁኝ። በመዛም ጊዜ እይታ አያለሁኝ። ሂዶ ሲመታ አያለሁ፣ ሲስትም አያለሁ። ጴንጤዎች ጋር ስወረውር በፍጹም አይደርስባቸው። ወይ ሳይደርስ ይወድቃል፣ ወይ አልፎ ይወድቃል፣ ወይ ይመክናል። የክርስቶስ ጥበቃ በኋላ ነው የገባኝ። እኛ አይደለንም ጎረቤቶቻችን ለእኛ በሚደረገው ጥበቃ ክልል ውስጥ ነው ያሉት። ጎረቤቶቻችን ለእኛ በሚደረገው ጥበቃ ይጠበቃሉ። የኛ ጴንጤ ብሎ ወንጌል አማኝ ማለት ፈልጌ ነው፣ በተለመደ ቋንቋ ስለሆነ ነው። እና ወንጌል አማኙ ስልጣኑን አላወቀም። ስልጣኑን exercise ማድረግም አልቻለም። ይሄ ማለት ግን 24 ሰዓት እያንቀላፋ፣ ኃጢአት እየሰራ፣ በደል እየፈጸመ የሚኖረውን ሰው አይደለም። መግደል ነው የማይቻለው እንጂ የእሱን ነገር ማበላሸት ግን መናፍስቶች ይችላሉ። ምክንያቱም ቀዳዳ ሰርቷል፣ ኃጢአት ሰርቷል፣ በደል ሰርቷል። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል አይደለም የምንልከው የሚለው ቃሉ። በጽድቅ ስንቀርበው ይቀርበናል። ኃጢአት ስንሰራ ግን እንርቀዋለን።
እግዚአብሔር እኮ አይደለም የሚርቀን፣ እኛውን ርቀዋለን። ኃጢአታችን ያርቀናል፣ በደላችን ያሸሸናል። በዚህን ጊዜ ክፉ ዕድል ፈንታ ያገኝብናል። ሴጣን ነቢይ አይፈራም፣ ፓስተር አይፈራም፣ ወንጌላዊ፣ አገልጋይ፣ ቤተክርስቲያን ሽማግሌ አይፈራም። ሴጣን የሚጸልይ ሰው ብቻ ይፈራል።
እንደው ለአጋንንት በር መክፈት ባሉት ሀሳብ ላይ ትንሽ መጽሐፉም ላይ ያየሁት ነገር ስላለ ትንሽ ቢጨምሩበት ደስ ይለኛል። እንዳሉት በጌታ በኢየሱስ ክርስቶስ አምነን የጌታ ስንሆን እግዚአብሔር መለኮታዊ ጥበቃን እንደሚያደርግልን እናውቃለን። ግን ደግሞ በራችንን ከፍተን አስገብተን ልዩ ልዩ ጥቃቶች እንዲያደርስብንም እድል ፈንታ ልንሰጠው እንችላለን። እርስዎ እንደነገሩን እና እርስዎ የዛን ጊዜ ልክ አሁን ጌታን እንደተቀበሉ ከአጋንንቱ ጋር ንክኪ አላቸው ተብሎ የሚታመኑ እቃዎችን ከቤቶ እንዴት አውጥተው እንደጣሉና አጋንንትም ደግሞ ያንን ነገር ተጠቅሞ የተረሳ እቃ እንኳን ተጠቅሞ እንዴት ሊያጠቃዎት ሲሰራ እንደነበረ መጽሐፉ ላይ ተናግረዋል። እና እንዴት ነው እንደዚህ አይነት ንክኪዎችን እንዴት ነው ከህይወታችን መቁረጥ የምንችለው?
ወደ ጌታ ስንመጣ ትልቁ ነገር መጠንቀቅ ያለብን ነገር ከአጋንንት ጋር ንክኪ ያለውን ነገር ማስወገድ አለብን። ምክንያቱም አጋንንት ወደ እኛ ሲመጣ መረገጫ ነገር ይፈልጋል። መርገጫ የሚቆምበት ነገር ኃጢአት ከሆነ ኃጢአቷን ላይ ይቆማል። ከከፈትንለት በራችን እዛ ላይ ቆሞ ይገባል። እቃም ካለው ይገባል። የተረሳ የአባት የአያት የቅድመ አያት ጨሌ ቢኖር፣ ግብር የሚከፍሉበት ጊዜ የሚጠቀሙት አልባሳት ቢኖሩ፣ የሚጠቀሙት አንካሴዎች ቢኖሩ፣ የተለያየ ነገሮች ቢኖሩ ያ ሙሉ ለሙሉ መወገድ አለበት ካለበት ቦታ ሁሉ። እኔ ጋር ስንመጣ ጌታን የተቀበልኩለት የመጀመሪያ ያደረግነው በሙሉ ከባሌ የመጡ ባላ ባልቾዎቹን፣ ከዛ የምናመጣው ጀዋራ የሚባል አለ። ከሼኩ መቃብር ላይ የሚመጣ አፈር ነው። ለብዙ ነገር ነው የምንጠቀምበት። እሱን ከመቃብሩ ላይ ነው የሚነሳው የሚመጣው። አንድ ማዳበሪያም ይሞላል ከቤቴ ወጥቶ የተቃጠለው ቤንዚን ተርከፍክፎበት። ሌላ ጀለቢያ በአይነት ነው፣ አማማ በአይነት ነው፣ ጨሌው በአይነት ነው። እጣን፣ ሽቶ፣ ሰንደሉ ቁጥር ስፍር የሌለው ነው። እሱ ከአረብ ሀገር ከየት ከየት ነው የሚመጣው። ከመርካቶ በካርቶን ነው የሚጫነው ሉባንጃ። እና ያ ሁሉ ወጥቶ ተቃጠለ። ጌታን ተቀበልን። ውጊያው አልቆመም። ምክንያቱም እኔ ውስጥ ብዙ ምስጢር አለ። ገና ያልተገለጡ በመረጃ የተረጋገጡ ብዙ ምስጢሮች አሉ። ስለዚህ ስራው እንዳይፈርስበት ቀን ከሌሊት እንደሚዋጋኝ የተገለጠ ነው። ግን አንድ ዕቃ ረሳን፣ ቤት ውስጥ አንድ ዕቃ ረሳን። ረከቦት፣ ነጭ ረከቦት አዲስ ነበረ እና ይሄ ብዙ አልቆየም ብዙ አልተገለገልንበትም ተብሎ ተረስቶ ቀርቷል ቤት ውስጥ። በኋላ ውጊያው በጣም በረታ፣ በጣም በረታ። እኛም እንበረታለን። 24 hour ነው የምንጸልየው። በተለይ እኔና ባለቤቴ። ልጆች even ትንንሽ ሆነው በጣም ነው የሚጸልዩት። ውጊያ በጣም በረታ። በኋላ አንድ አገልጋይ ከሌላ ምድር መጥቶ እዚህ ቤት አለ፣ እግዚአብሔር መንፈስ ልኮኝ ነው የመጣሁት፣ ያልተወገደ የአጋንንት ዕቃ ስላለ አስወግዱ። ውጊያ ለዚህ ነው የበረታባችሁ። ምክንያት ዕቃ አለኝ እዛ ቤት እያለ ነው እየመጣ ያለው ብሎ ተናገረን። ብንለው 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 ሊመጣልን አልቻለም። አይ እንግዲህ ዝም ብሎ ነው የተናገረን ብለን ተውነው። በነጋታው ማታውኑ በህልም ባለቤት ያየች ያንን ነጭ ረከቦት አሳያት ጌታ አሳያት። ጠዋት ተነስተን አቃጠልነው፣ አስወገድነው። ለጌታ ለኢየሱስ ክብር ይሁን። ስለዚህ ዛሬም ከቤታችን material ቁስ ብቻ አይደለም፣ ምላሳችን አንደኛ ለበደል የሚዳርገን እርግማን፣ ሟርት ቃል መናገር፣ የሽንፈት ቃል መናገር፣ የጌታ ሰው ሆነን እኔማ ሰው አልሆንም፣ ከዚህ በኋላ ዋጋ የለኝም፣ እግዚአብሔር ረስቶኛል። ማህተም መቺ መናፍስቶች የሚባሉ አሉ። ማህተም መቺ የሚባሉ ለዚህ ብቻ በዓለም ላይ የተሰማሩ መናፍስቶች አሉ። ማህተም ይዘው የሚኖሩ። ምን እኔማ በሽተኛ ሆኛለሁ ትላለች። አጸደቅኩ ብሎ ማተም መጥቶ ይሄዳል። በሽተኛ እግዚአብሔር ካልፈወሰ በስተቀር ዘር የዘራነውን አይደል የምናጭደው። በራሳችን ላይ በዚህ ዘመን እንዘራለን። ምን ዋጋ አለኝ? ክርስቶስን ይዘን ምን ዋጋ አለን እንላለን። አዎ ዋጋ የለሽም። ሁሌ ምን ዋጋ አለኝ ነው። የሆነልንን አናስታውስም። እንዳናስተውል ያደርጋል። ማህተም የሚመቱብን አሉ። ምን እንደውም ከድህነት አልላቀቅም እንላለን። እኔማ የተረገምኩ ነኝ። ራሳችን ካፋችን የሚወጣውን ቃል ማተም እያስመታን ያንኑ ቃል መልሰን ያንኑ ዘር የዘራነውን እናጭዳለን በልጆቻችን ላይ፣ በራሳችን ላይ፣ በተለይ በልጆቻችን ላይ የምንነገረው ንግርት ድንጋይ ራስ፣ ደደብ እንዴት ይባላል? ይሄ እኮ አብርሃም በይስሐቅ ላይ የተናገረው ቃል ነው የሰራበት የሆነበት። ይስሐቅ በያዕቆብ ላይ የተናገረው ነው የሆነበት። ያዕቆብ በልጆቹ ላይ የተናገረው ነው የሆነው። ይሄ እኮ የእኛን ስልጣን ነው የሚናገረን እኮ። ለትምህርታችን ለምሳሌ እኮ ነው የተጻፈልን፣ ለትምህርታችን ጻፈው። ልጆቻችንን መባረክ ዱርዬ ቢሆኑ ዱርዬ አይሆኑም፣ አውሬ አይበላቸውም ማለት ይገባል። ምን ዱርዬ ሆኗል እሱ? ምን ዋጋ አለው? ከዚህ በኋላ ሰው አይሆንም። እንደዚህ ነው እየተባለ መልሰን ለአውሬ አሳልፈን የምንሰጠውና ማስወገድ ያለብን ይሄንን ሁሉ ነው ማለት ነው። ምላሳችን ውስጥ ያለውን ማስወገድ አለብን። ራሳችንን ተራ አድርገን አንቁጠረው። ሚሊዮነር ሆኜ እኮ በዛ ዘመን እኮ ሀብታም ሆኜ እንቅልፍ አልነበረኝም። አንድ ብር ባረረብኝ ሰዓት ግን ክርስቶስ ከኔ ጋር ስላለ መልካም እንቅልፍ ነበር ተኝቼ የማድረው። ይሄን ልዩነት መጠቀም አለብን። ይሄ እኮ ማየት አለብን። ክርስቶስ ለእኛ ያልሰጠው ምን አለ? ራሱን አሳልፈው ሰጥቶናል እኮ። ጨካኝ አምላክ አይደለም አምላካችን። የሐናን ማህፀን የዘጋው እግዚአብሔር ነው። እግዚአብሔር ጨካኝ ስለሆነ አይደለም የሐናን ማህፀን የዘጋው፣ የተሻለ ነገር ስላለ ነው። ለክብር ነው። ማህፀኗን መርጦ ነው ለበለጠ መልካም ነገር። ስለዚህ ነገር የዘገየብኝ ለመልካም ነው አንልም። የሐና ነገር የዘገየው ለመልካም ነው። ሳሙኤልን የሚያህል ትልቅ ነቢይ ተወለደ በዛ ማህፀን። እግዚአብሔር ነገሬን ያዘገየው ለዚህ ይሆናል፣ እኔም የከበረ ነገር አለ ከኋላ አንልም። ከዚህ በኋላም አልወልድም ዕድሜ ሄደ እንላለን ይላሉ አንዳንድ ሴቶች በእግዚአብሔር ቤት ሆነው ዕድሜ አልፏል፣ ከዚህ በኋላ ወልዳለሁ እንዴ እኔ አወጅ እኮ በራሳቸው ላይ። መጀመሪያ ማህፀኔ ማን ዘጋው? ማን ዘጋው? እሱን ጥያቄ መጠየቅ ነው ያለብን። Even ሐኪም መውለድ አትችይም ተብሎ እኮ በጸሎት የሌለ ማህፀን ገብቶ እኮ የወለዱ ሴቶች አውቃለሁ እኔ። እግዚአብሔር ይችላል። Spare part አለው እኮ በየጋራዡ በየእንትኑ spare part የመኪና እንዳለ የሰው ልጅ spare part እግዚአብሔር እጅ አለ። እሱ ነው የሰራን። የሌለ ማህፀን እኮ አስገብቶ ልጅ ወልደዋል። እኔ ሕያው ምስክር ነኝ። 50 ምናምን ዓመት የሞላት ሴት ሮቦት አማኑኤል እያገለገልኩኝ፣ አዳማ እያገለገልኩኝ ባሏ ሊሞት ነው አርጅቷል። እቺ ሴት ልጅ የላትም እና ጸልይላት አለኝ። እድሜዋ ትልቅ ነው። በስጋዬ ምን አልኩ? አሁን ከዚህ በኋላ ትወልዳለች እንደ እቺ ልጅ እቺ ሴት ብዬ አሰብኩኝ። ገሰጸኝ ጌታ። ደነገጥኩ። መንፈስ ቅዱስ ሲቆጣኝ ነይ አልኳት። ልጅ የለሽም? አዎ። ባልሽ አርጅቷል? አዎ። አሁን ብጸልይ ልጅ እንደምትወልጂ ታምኛለሽ? አዎ። ጸለይኩላት። በኋላ የጸለይኩና እንኪ ሳሙኤልሽ ይወለዳል ብዬ ሰጠኋት። የዛሬ ዓመት ወንድ ልጅ ታቅፈሽ ትመሰክሪያለሽ በዚህ church። ጌታ ኢየሱስ ምስክሬ። በአመቱ ተጠራሁ፣ እኔ ተጠራሁ እዛው church። እቺን ሴት ታውቃለህ ወይ ተባልኩኝ። ነጭ ልብስ ለብሳለች፣ አምሮባታል፣ ልጅ ታቅፋለች። እኔ አላውቃትም አልኩ። ቤቴ ገብቼ ግን ብዙ ጊዜ ጸልዬላታለሁ። ጌታው ስለ ስምህ ስትል እኔ እንኳን ተሳስቼ ከሆነ ብዬ ጸልያለሁ። ከዛ በኋላ ያኔ እዛኛው church በነበርን ጊዜ እንደዚህ የተጸለየላት ሴት በአመቱ ወንድ ልጅ ታቅፈሽ ትመጫለሽ፣ ሳሙኤልሽ ይወለዳል የተባለች ታቅፋ ነው የመጣችው። አቅፋ ወንዱን ልጅ ይዛ መጣችው። አመሰገንን ጌታ፣ በእግዚአብሔር ፊት አመሰገንን። እንዴ የሳራ አምላክ የኛ አምላክ ነው። እህቶች በዚህ ሊጽናኑ ይገባቸዋል። መጸለይ ነው። ማህፀኔን ክፈት። እንዴ አባታቸው እኮ ነው። ልጄ እኮ እኔን ደብተር እፈልጋለሁ፣ ልብስ እፈልጋለሁ፣ የምትፈልገውን ግዛ አባ ብላ ታስጨንቀኛለች እኮ። መብቷ ነው ያ። እኔ አቅም ይኑረኝ አይኑረኝ የእኔ ጉዳይ ነው፣ የእኔ ችግር ነው እሱ። አባታችን ግን የሌለው ነገር የለው። ግን ያንን ለማስባል የሚያስችል ማንነት ቅድሚያ ሊኖረን ይገባል። ቅድሚያ ጻድቅ ስለሆነ፣ እግዚአብሔር ጻድቅ ስለሆነ በጽድቅ መንገድ ብቻ ነው እሱ ፊት ቀርበን መሰማት የምንችለው። ወደዛ ትተን አሁን በቃ አንዳንዱ እኮ ልጅ ፍለጋ ጠንቋይ ቤት ይሄዳል። በቃ በጌታ ቤት ጸልዮ ጸልዮ አቃተኝ ብሎ ግን እኮ በላዩ ላይ እርግማን አውጥቶ እኔ ከእኔ ቤት ያንን ዕቃ እንዳስወገድኩ አብሬ ያስወገድኩት ምላሴ ጥሩ አልነበረም፣ ተወገደ ከኔ ላይ በደሙ ታጠበ ታጠበ። ድንገት ተሳስቼ እንኳን ስቆጣ አሁን ንስሐ እገባለሁ immediately ከዛን ጊዜ ጀምሮ ማለት ነው። ጥሎኛል፣ እኔንም አይጥልም እግዚአብሔር። ይሄን ሁሉ ከቤታችን ስናስወግድ እግዚአብሔር በሙሉ ኃይሉ ከኛ ጋር ይሰራል።
አሜን።